ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ አንድ ጠንካራ እህቴ እየላችሁ መጥቻለሁኝ። ሁልጊዜም ሁልጊዜም ማለት ነው ለሀይሚና ለብሩኬ ያላት ፍቅር እንዲሁም እነሱን አትንኩ ባይ ጀግናና ጠንካራ ናት። ነገር ግን አሁን ላይ አንዳንድ አስመሳዮች እሷን ለማስቀየም አሌለ ያላትን አቋም ከአቋሟ ፍቅ ለማድረግ የሚያደርጉት ነገር በጣም በጣም የሚደብር ነገር ነው። ነገር ግን ሰኑዬ ማለት ነው አይዞሽ፣ አለንልሽ፣ እኛ አለንልሽ። የሴት ልጅ ትርጉም ለማታውቁ ማለት ነው ሴት ልጅ ሀገር ናት፣ ሴት ልጅ እናት ናት፣ ሴት ልጅ እህት ናት። እና ሴት ሆናችሁ ሴትን ልጅ ለማስቀየም፣ ሴትን ልጅ የሆነ ዝቅ ለማድረግ ደፋ ቀና የምትሉ ከእንደዚህ አይነት ድርጊታችሁ ብትቆጠቡ በጣም አሪፍ ነው። ሰኑ ደግሞ ማንንም አትሰማም አውቃታለሁኝ። ሁልጊዜም ወደፊት የኔ አንበሳ፣ የኔ ንጹሕ ልብ፣ የኔ ትሁት ማለት ነው። ይሄ ትህትናሽ፣ ደግነትሽ፣ ለሰው ያለሽ፣ ሰው እንዲያድግ ሰው እንዲለወጥ ያለሽ በቃ ያንን ጀግንነትሽን ስለሚያውቁ አሌለ አንቺን ለማስቀየም፣ አንቺን ይሆናል ሌለ ሰነፍ ለማድረግ፣ ከአላማሽ ወደኋላ ለማስቀረት እንደዛ አይነት ነገር ነው። አንቺ ደግሞ ሁልጊዜም ለራስሽ ጀግና ነኝ፣ በቃ እኔ እኔ ነኝ፣ እኔን እኔ ራሴ አውቀዋለሁኝ፣ ማንንም አልሰማም፣ ሰውን አከብራለሁኝ፣ ለሰው ሁሉ ክብር ይገባዋል። ያኔ ያው ክብር ለሚገባው ሰው ክብር እንሰጣለን። ነገር ግን የሆነ ደግሞ በማንነትሽ ለሚመጣብሽ መደራደር የለብሽም። So አለንለሽ እኛ ባንዲራችንን ከፍ አድርገን እኔ ቃልዬ ማለት ነው። እኔ በበኩሌ አለሁልሽ፣ ማንንም እንዳትፈሪ ለማለት ያክል ነው። ሰውን በችግሩ ሰዓት ተጎኑ መቆም አለብን። ሙሽ ያኔ ሰላም በሆነ ሰዓት ብቻ እና ማንንም ማንም ያውራ ማንም ይንጫጫ፣ አንቺ ግን አንበሳ ወደፊት ሁልጊዜም ማለት ነው። እና ስለምንበልጣቸው ነው። ገባችሁ ውዶቼ? አንዳንድ ጊዜ ሰዎች ስንበልጣቸው እኛም በእኛ መብት ላይ ለመረማመድ ይፈልጋሉ። ነገር ግን no ማለት አለብን።